ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ዛሬ ደግሞ እንደዚህ በ chia seed እና በቀይ ጤፍ የሰራሁት የጨጨብሳ አሰራር ነው። እዚች ጋር እንደምትመለከቱት በበርበሬ ሰርቻለሁ። እዚህ ጋር ደግሞ ልጆቼ በበርበሬ ምናልባት ካቃጠላቸው በማር አድርጌ በቂቤ አድርጌ ሰርቼላቸዋለሁ። ጤናማን ቀላል የሆነ የጨጨብሳ አሰራር ነው። እዚህ ጋርም ቀለል ባለ መንገድ ሰላጣ ሰርቻለሁኝ። እንግዲህ እንድትከታተሉኝ ጋብዛችኋለሁኝ። ቶሎ የሚደርስ ነው። አመሰግናለሁ። ወደ ስራ እሄዳለሁ። የሀገራችን ቃሪያ። የጓሮ ቲማቲም እና እንግዲህ ቃሪያ ይሄን ይመስላል። ዛሬ እንግዲህ ቆንጆ ጤናማ የሆነ በንጹህ ጤፍ በቀይ ጤፍ የተሰራ የጨጨብሳ አሰራር ነው ይዤላችሁ የመጣሁት። እዚህ ጋር chia seed አለ፣ ጨው አለኝ፣ እዚህ ጋር olive oil አለኝ። እንግዲህ ማንኛውንም ዘይት መጠቀም እንችላለን። እዚች ጋር ይሄ እዚህ ጋር ያልተፈጨው chia seed ነው። እዚህ ጋር ደግሞ እኔ ራሴ በቡና መፍጫ ፈጭቼዋለሁ እዚች ጋር እንደምታዩት። ስለዚህ አሁን እንዴት አድርጌ ይሄንን ቆንጆ አድርጌ የጨጨብሳ አሰራር ይዤላችሁ እመጣለሁኝ። ይሄ ደግሞ ከጓሮዬ እንግዲህ እንዳያችሁት የለቀምኩት ቲማቲም ነው። እዚህ ጋርም ቃሪያ አለ። ይሄ ደግሞ fig ነው። ይሄም እዛ ጓሮ የሚገኝ ነው። እንግዲህ ጊዜው ሲደርስ እንደዚህ እጠቀማለሁ ማለት ነው። አሁን ወደ ስራ እሄዳለሁ። አንድ ሁለት የሾርባ ማንኪያ chia seed እጠቀማለሁኝ የተፈጨውን። ያልተፈጨውን መጠቀም እንችላለን። ነገር ግን የተፈጨውን ቢሆን የተሻለ ነው። ትንሽ የጨው እዚህ ላይ እጠቀማለሁኝ። እንግዲህ እንደምታዩት ዘይቱ ትንሽ ሳቦካው እንዲያፍታታልኝ ይረዳል። እንደዚህ በዘይቱ ውሃ አድርጌ አቦካዋለሁ። እንደምታዩት እንደዚህ ላላ አድርጌ እንግዲህ በደንብ አድርጌ ከ chia seed ኡ ጋር አብሬ አብክቼዋለሁ። እንግዲህ በደንብ አድርጌ በእጄ ነው ያቦካሁት። አሁን ጋግራለሁ። እንግዲህ መጥበሻው እንደዚህ በማጋል እንደዚህ ቂጣ እንደሚጠፈጠፍ እንግዲህ መጥበሻችን ላይ እንደዚህ እንጠፈጥፈዋለን። የሚበቃንን ያህል እንጋግራለን፣ እጋግራለሁ። እንደዚህ ጠፈፍ ሲልልን አንስተን እንደዚህ መገልበጥ። ከጓሮ የተለቀመውን እንግዲህ ለጨጨብሳ ማባያ ቀለል ያለ ሰላጣ ሰራለሁ። እዚህ ቆረጥ ቆረጥ አድርጌዋለሁ። እዚህ ሰላጣ ውስጥ መጨመር ብቻ ነው። እንግዲህ ቤታችን ባፈራው ቀለል ያለ ነገር፣ ጤናማ የሆነ ነገር መጠቀም እንችላለን። እዚህ ጋር ጨው ነው ያደረኩት። እዚህ ጋር oil አለኝ፣ avocado oil አለኝ። ይህንን ሳይበዛ ጨምራለሁኝ። እዚህ እንግዲህ እንደምትመለከቱት በደቂቃ እንዴት አድርጌ ቆንጆ የሆነ ጤናማ የሆነ የምግብ አሰራር እንደምሰራ እያሳየዋችሁ ነው። ይሄ እንግዲህ በቃ ምንም ነገር አይጨመርም። አሁን ግዴታ ሌላ ሌላ ነገሮች እስከሚኖሩን አልጠብቅም። አጠገባችን ባለው ነገር እንደዚህ ቆንጆ አድርገን አሳምረን መጠቀም እንችላለን ማለት ነው። እንግዲህ የተጋገረውን ቂጣ እንደዚህ እየጋገርኩ አለው። የመጨረሻ ቂጣ ነው ይሄኛው። እዚህ ጋር ያነጠርኩት ቆንጆ ቅቤ አለ፣ እዚህ ጋር በርበሬ አለ። ይሄን ቂጣ እንግዲህ እንትን እለዋለሁ፣ ቆራርሰዋለሁ። ማር አዘጋጅቻለሁ እዚች ጋር እንደምትመለከቱት ልጆቼ፣ ምክንያቱም በበርበሬ ላይመገቡ ይችላሉ። ካቃጠላቸው ምናልባት ይህንን ማሩን እሰጣቸዋለሁ፣ ግን ሞክራቸዋለሁ በበርበሬም እንዲመገቡ። እዚች ጋር እንግዲህ ለይቼ አስቀምጫለሁ። ይሄን በበርበሬ አደርጋለሁ። ይሄንን በማር አድርጌ እንዴት አድርጌ እንግዲህ እንደማደባልቀው አሳያችኋለሁ። ቅቤው እንደዚህ አንጥሬዋለሁኝ። ስለዚህ አሁን ጨምራለሁ። ቅቤ ሁለቱም ላይ ነው የምጨምረው። አንድ 2 ማንኪያ በርበሬ ወደዚህ ጨምራለሁ። አንድ 4 ማንኪያ በርበሬ ማር እዚህ ውስጥ ጨምራለሁ። ማር ብቻ ነው እዚህ የምጨምረው። እዚህ ጋር በርበሬ ብቻ ነው አሁን የምጨምረው። ይበቃል ይሄኛው ማር። ይሄ ለኛ ለአዋቂዎች ስለሆነ 2 ማንኪያ በርበሬ። ስለዚህ የማሩን አሽቼ ከዛ ወደ በርበሬው እሄዳለሁ ማለት ነው።